በዓለማችን ላይ በርካታ የኢየሱስ ክርስቶስን ታሪክ የሚዳስሱ ፊልሞች ተሰርተዋል። እነዚህ ፊልሞች በዓለማችን ላይ የሀገራችንን ጨምሮ በተለያዩ ቋንቋዎች ተተርጉመው ለሚሊዮኖች በቴሌቪዥን መስኮት ለእይታ በቅተዋል። ታዲያ በዛሬው ፕሮግራሜ የማስቃኛችሁ እነዚህ ፊልሞች ላይ የኢየሱስ ክርስቶስን ገጸ ባህሪ ወክለው የሚሰሩ ተዋንያኖች ፊልሙን ለመስራት እንዴት ተመረጡ የሚለውን ጨምሮ ተዋንያኖቹ ፊልሙን ከሰሩ በኋላና በፊት የገጠማቸው አስገራሚ ነገሮችና ፊልሙን ከመስራታቸው በፊት የነበራቸው ሀብትና አሁን ከፊልሙ በኋላ ምን አይነት ህይወት እየኖሩ እንደሆነ አስቃኛችኋለሁ። እስከ ፍጻሜው ቆይታችሁ ይህንን አስገራሚ ፕሮግራም እንድትከታተሉ ጋበዝኳችሁ። ለቻይናላችን እንግዳ የሆናችሁ ቻይናሉን subscribe ማድረግ እንዲሁም የደውል ምልክቷን በመጫን በየዕለቱ አስገራሚ ፕሮግራሞችን እንድትከታተሉ ጋበዝኩ። ሀሳብ አስተያየታችሁን comment ላይ አስፍሩም። ወደ ዛሬው ፕሮግራማችን አለፍኩ። አብረን እንከታተለው። የኢየሱስ ክርስቶስን ታሪክ የዳሰሱ በርካታ ፊልሞች በዓለማችን ላይ ቢሰሩም ዛሬ ጥቂቶችን ከተዋንያኖቹ ጋር እንመለከታለን። ሶስተኛ፣ The Passion of the Christ። የኢየሱስ ክርስቶስን ታሪክ ከሚዳስሱ ፊልሞች መካከል አንዱ የሆነው The Passion of the Christ በቤኔዲክት ፊትዝጄራልድ ተጽፎ በሜል ጊብሰን direct ተደርጎ እንደ አውሮፓውያኑ አቆጣጠር በ2004 ለእይታ ቀርቧል። ታዲያ በዚህ ፊልም ላይ የኢየሱስ ክርስቶስን ሚና ይዞ የሚጫወተው ዋና ተዋናዩን ጂም ካቪዜልን በዋና ተዋናይነት አካቶም ቀረጻውን በጣሊያን ሀገር በማተራና በጎስቶን አድርጎም በቺቺኔታ ስቱዲዮ በ30 ሚሊዮን የአሜሪካን ዶላር production ዋጋና በተጨማሪም በ15 ሚሊዮን የአሜሪካን ዶላር የገበያ ማስታወቂያ ዋጋ ተበጅቶለት ቀረጻውና ቅንብሩ ተጠናቀቀም። ፊልሙ በአጠቃላይ በእይታ መሰብሰብ የቻለው ገንዘብ በድምሩ 612 ሚሊዮን የአሜሪካን ዶላር ነበርም። የካቶሊክ እምነት ተከታይ የሆነው ጂም ካቪዝል የኢየሱስ ክርስቶስ ገጸ ባህሪን ወክሎ The Passion of the Christ ፊልም ላይ መጫወቱም በሕይወቱ ሁሉ ከባድ ተጽዕኖ እንዳደረበት ይገልጻል። በዚህ ፊልም ላይ የኢየሱስ ክርስቶስን ገጸ ባህሪ ወክሎ የሰራው ተዋናይም የፊልሙ ዋና አዘጋጅ የሆነውን ሜል ጊብሰንን መናገር በማይፈልገው ምክንያት አሁን ላይ እንደማይወደው የሚገልጸው ሲሆን፣ ፊልሙ ተለቆ ብዙ ሚሊዮን ዶላሮችን ካስገባ በኋላም ፊልሙ ለእነርሱ ገንዘብ ሲያመጣ ለእኔ ከባድ ጭንቀትና ጫናን አምጥቷል ብሏል። ይኸው ተዋናይም በጉጉትና በፍላጎት የተወነው ፊልም በኋላ ኋላ ጣጣን አምጥቶብኛል ይላል። ይኸውም በሆሊውድ ውስጥ የነበረኝ ፍላጎት አሽቆለቆለም፣ ለትወና የሚጠራኝ ሰው አንድም አልነበረም ከዚያ በኋላ ይላል ሲገልጽም። ምክንያቱም አንድ ጊዜ ኢየሱስ ክርስቶስን ሆኜ ከተወንኩ በኋላም በሌላ ፊልም ሌላ ገጸ ባህሪ ሊሰጡኝ ተቸገሩ ሲል ይገልጻል። ተዋናዩ ይህ The Passion of the Christ ፊልም ሲሰራም የአጥንት ስብራትን ጨምሮ በርካታ ነገሮች እንዳጋጠሙት ይገልጻል። በተለይም ደግሞ ኢየሱስ ክርስቶስ መስቀል ተሸክሞ ተራራ የሚወጣበትን ስንሰራ ከባድ ፈተና ነበር የገጠመን የሚለው ተዋናዩ የአጥንት ውልቃት ጭምር አጋጥሞኝ ነበር ሲል የሁኔታውን ከባድነት ይገልጸዋል። በኋላ ላይም ፊልሙ ከተለቀቀ በኋላ እስካሁን ድረስ ፈተናዎቹ አልለቀቁኝም የሚለው ተዋናዩ በተለይም ደግሞ ልክ እንደቀደመው ተዋናይ ሁሉም ፎቶዎቼ መሰራጨታቸውና በተለያዩ ቦታዎች መሰቀላቸው ለእኔ ስሜት አይሰጡኝም፣ በእጅጉ ያሳዝነኛል ሲል የካቶሊክ እምነት ተከታይ የሆነው ተዋናዩ ጂም ካቪዜል ይገልጸዋል። ሁለተኛ፣ Jesus of Nazareth ወይንም ደግሞ የናዝሬቱ ኢየሱስ። የጣሊያኑ ርዕሰ ሊቃነ ጳጳሳት ጳውሎስ ስድስተኛ በጣሊያኑ የቴሌቪዥን ጣቢያ የተላለፉት ሙሴና የሐዋርያት ሥራ የተሰኙ መንፈሳዊ ፊልሞች ስኬታማ መሆናቸውን ተመልክተው ኢየሱስ ክርስቶስ ታሪክ ላይ ፊልም እንዲሰራ ጠይቀዋል። ለዚያም ነው ፕሮዲውሰሮቹ ጊዜ ሳያጠፉም ባለው ሃይማኖታዊና ታሪካዊ እውቀቱም ተወዳዳሪ ያልነበረውን ፍራንኮ ዜፍሪልን ያነጋገሩትም። ዜፍሪንም ጽሑፉን ካዘጋጀ በኋላም ለፊልሙ የሚሆነውን ሰው ፍለጋ ጀመርም። እንደ መጀመሪያ በሀሳቡ የመጡት ደስቲን ሆፍማንና አልፓቺኖ ቢሆኑም ፊታቸው ተለምዶ ነበርና ኢየሱስ ክርስቶስን ሆኖ የሚጫወት ተዋናይን ፍለጋ ወደ እንግሊዝ አቀናም። በዚያም ነበር ሮበርት ፓውልን ያገኘው። የይሁዳን ገጸ ባህሪን ወክሎ እንዲጫወት ተመልምሎ ባሳየው ገጽታም ይህማ የኢየሱስ ክርስቶስን ገጸ ባህሪ ወክሎ ቢጫወት ይዋጣለታል ሲሉም የፊልሙ አዘጋጆች ከብዙ ክርክር በኋላ መረጡትም። ፊልሙ ተጠናቆ ለእይታ ከበቃ በኋላ ግን እንደ ሌሎች ፊልሞች ለዚህ ተዋናይ ዝናና ክብርን ይዞለት አልመጣም። ይልቁንም ከዝናና ክብርን ባሻገር በርካታ ጫናዎችን አስከተለበትም። በተለያዩ መዝናኛ አካባቢዎች ሲንቀሳቀስ ጋዜጠኞችና በርካታ ሰዎች ፎቶውን በማንሳት ለመገናኛ ብዙሃን በማሰራጨት ይቀልዱበት፣ ይዘባበቱበት እንደነበር ተዋናዩም ከዚያ በኋላ ከፍተኛ መንፈሳዊ ጭንቀት እንዳጋጠመው ይናገራል። የኔ ፎቶዎች በተለያዩ አካባቢዎች መሰቀላቸው አግባብ አይደለም የሚለው ተዋናዩም እኔ የኢየሱስ ክርስቶስን ገጸ ባህሪ ወክዬ ሰራው እንጂ እኔ ኢየሱስ ክርስቶስ አይደለሁም ሲል በፊልሙ ላይ የሚያሳያቸው የተለያዩ ትዕይንቶች በፎቶ መልክ ታትመው በተለያዩ የዓለም ዳርቻዎች መሰራጨታቸው እንዳላስደሰተውና አሁንም በገበያ ላይ ኢየሱስ ክርስቶስ እየተባሉ የኔ ፎቶዎች መሰራጨታቸው ትክክል አይደለም፣ ይህንንም አላምንም ስል ሁኔታውን ይቃወማል። ተዋናዩ በሐዘኔታ እንደገለጸው ከሆነም በመንገድ ላይ ጭምር ሲሄድ አንዳንድ ሰዎች ተአምራት ጭምር እንድሰራላቸውና እንዲፈውስላቸው ጭምርም ይጠይቁኝ ነበር። ይህም እጅግ በጣም ይጎዳኝ ነበር በማለት ይገልጻል። በዚህም ምክንያት በፊልሙ ላይ የነበረውን ጺሙንና ጸጉሩን ሙልጭ አድርጎ አስወግዶም ሌላ ሰው ለመምሰልናም ፊልም በቃኝ ብሎ ወደ ሌላ ስራ ጭምር ህይወቱን ማዞሩን ይገልጻል። አንደኛ፣ King of Kings። በ1950ዎቹ ሁለት እውቅ የፊልም ተዋናይ ገበያው ላይ የሚወጡ ፖስተሮችን ተቆጣጥረው ነበር። ሮበርት ዋግነር እና ጄፍሪ ሃንተርም። እነዚህ ሁለት ተዋናዮች ለ20ኛው ክፍለ ዘመን የፎክስ ፊልሞች ፈርቀዳጅ አርቲስቶች እንደነበሩም ታሪካቸው ይናገራል። በተለይም ተዋናዩ ጄፍሪ ሃንተር The Princess of Nile፣ The Law of the Brave የሚሉት ኢየሱስ ክርስቶስን ሆኖ ከመተወኑ በፊት የተወናቸው ድንቅና የትወና ብቃቱን ካሳዩ ፊልሞች ጥቂቶቹ ናቸው። ተዋናዩም እድሜው፣ አካላዊ ቁመናውና በትወና ብቃቱ በወቅቱ በዳይሬክተሮቹ እንደተመረጠ ይነገራል። ፊልሙ ቀረጻውን በስፔን ያደረገ ሲሆን ጄፍሪ ሃንተር የኢየሱስ ክርስቶስን ገጸ ባህሪ ወክሎ በአካል ለመተወን በመመረጡም ስኬት ያለ ከልካይ በሯን ወለል አድርጋ እንደምትጠብቀው እንዲያምን ያደረገው ቢሆንም ነገር ግን በፊልሙ ላይ የተሰሩ አንዳንድ ነገሮች በሃይማኖቱ ተከታዮች ዘንድ ውዝግብና መነጋገሪያ መሆን ጀመሩ። ከዚያማ ተዋናዩ እንዳሰበው የፊልም ኢንዱስትሪውን እንኳን ሊቆጣጠረውና የጠበቀውን ዝና ሊቀዳጅ ቀርቶ ካሰበው በተቃራኒ በመሆን ለዋና ተዋናይነት እንኳን የሚጠራው አንዳችም አካል አልተገኘም። ከ King of Kings በኋላም አንዳንድ ትንንሽ ፕሮዳክሽኖች ላይ ብቻም በረዳት ተዋናይነት ተሳትፏል። ፊልም ሰሪዎች ብዙ ጊዜ ፊልመኞችን የሚፈልጓቸው ተዋናዮችንም የሚመርጧቸው ቀድሞ በነበረ ስራቸው ተመርኩዘው ይህ ሰው እንዲህ ሆኖ ቢሰራ፣ ይህ እንደዛ ቢሆን ብለው ይመኛሉ። ነገር ግን ኢየሱስ ክርስቶስን ሆኖ መጫወትና መተወን ቀላል ነገር አይደለም። ህብረተሰቡም ያንን ፊልም ካየ በኋላ በሚሰማው ስሜት ይህንን ተዋናይ በሌላ አድርጎ ለማጫወት በእጅጉ ከባድ ፈተና እንደሚያጋጥማቸው ዳይሬክተሮቹ በመናገር ይህንን ገጸ ባህሪ ወክለው የተወኑ ሰዎችን ዳግም ለሌላ ገጸ ባህሪ አይመርጧቸውም። ይህም ነው ለተዋናዮቹ ከባድ ፈተና በኋላ ላይ የሚደቅነው። በተለይ ከእውቅናው በኋላ በማህበረሰቡ ዘንድ የሚኖራቸው ቅቡልነትና በየመንገዱ በየደረሱበት ጎዳናም የሚያጋጥማቸው ነገር ከባድ የሆነው። ይህ ግለሰብ የኢየሱስ ክርስቶስን ታሪክ የሚዳስሰውን ፊልም King of Kings ን ከሰራ በኋላ የስትሮክ አደጋ አጋጥሞት ግማሽ አካሉን paralyze ከመሆኑም በላይ መናገር የተሳነው ለመሆን በቅቶም ጭምር ነበር። የዚህ ተዋናይ ታሪክ እንደሚናገርን አኗኗሩ ብቻ ሳይሆን አሟሟቱም አላማረም ነበር። በቤቱ ካለው ደረጃ ጫፍ ላይ ወድቆ ተንከባሎ መሬት ላይ በመፈጥፈጡ ባጋጠመው የመሰባበር አደጋም ሕይወቱ በ42 ዓመቱም በ May 27 1969 እንዳለፈም የታሪክ መዝገቡ ያስረዳል። የእያንዳንዱ ተዋናይ አስገራሚ ገጠመኝ ብዙ ነው። ጨካኝ ገጸ ባህሪን ወክለው የተጫወቱ አንዳንድ ግለሰብ ከተመልካቹ በጥይት እስከ መመታት የደረሰበት አጋጣሚ በተለያየ የዓለም ጫፍ አጋጥሟል። አንዳንድ ብርቱ ተዋናዮች የተሰጣቸውን ገጸ ባህሪ መስለው ሳይሆን ሆነው ስለሚተውኑም ተመልካችም ያንን የማመንና በዚያ ውስጥ የመመላለስ ነገር አልፎ አልፎ የሚያጋጥም ክስተት ነው። ክቡራን አድማጭና ተመልካቾችም የዛሬውን ፕሮግራም ተመልክታችሁ አብራችሁኝ ስለቆያችሁ አመሰገንኩም። ፕሮግራሙ ላይ ያላችሁን ሀሳብና አስተያየት comment ላይ እንድታሰፍሩ ጋብዛችኋለሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።